መዝሙር 116 ቁጥር 10፣ መጽሐፍ ቅዱስ የያዛችሁ መዝሙር 116 ቁጥር 10። ርዕሳችን ምንድን ነው? ርዕሳችን ምንድን ነው? የእምነት አዋጅ። So አዋጅ የሚለውን ቃል define አድርገናል። እምነት የሚለውን ቃል እሱ ውስጥ አልገባም። እሱ ሌላ ተከታታይ ሰፊ subject ና ርዕስ ስለሆነ so ይህን ሁለቱን ቃል አንድ ላይ አድርጋችሁ እንድትይዙልኝ ነው የምፈልገው። የእምነት አዋጅ፣ አዋጅ ብቻውን አይደለም፣ እምነት ብቻውን አይደለም። የእምነት አዋጅ ሁለቱ አንድ ላይ ሲሆኑ ነው ውጤት የሚያመጡት። መዝሙረ ዳዊት 116 ቁጥር 10 የደረሰ ሰው ካለ ቢያነብ ደስ ይለኛል። ምን ይላል? እሺ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13። ሁለቱንም አልደረሳችሁ? እሺ፣ እኔ አነበዋለሁ። ነገር ግን መዝሙረ ዳዊት 116 ቁጥር 10፣ ነገር ግን አመንሁ ስለዚህም ተናገርሁ ተብሎ እንደተጻፈ ይላል። ይሄ ሁለተኛ ቆሮንቶስ 4:13 ነው። መዝሙር 116 10 ደግሞ እንደዚህ ይላል፣ አመንሁ ስለዚህም ተናገርሁ። አመንኩ ስለዚህ ምን አረግኩ? ስለዚህ ምን አረግኩ? ስለዚህ ምን አረግኩ? አመንኩ ስለዚህም ቁጭ አልኩ አላለም። አመንኩ ስለዚህም አሰብኩ አላለም። አምኜ ቀጥዬ የወሰድኩት እርምጃ ምንድን ነው? መናገር ነው። የማመናችሁ ማስረጃ መናገራችሁ ነው። የማመናችሁ ማረጋገጫ አዋጅ ማውጣታችሁ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ እነዚህ ሁለቱ ቃላት አንድ ላይ ነው የመጡት። አመንኩ ስለዚህ ምን አረግኩ? ተናገርኩ። እስኪ አጠገባችሁ ያለውን ሰው ካመንክ ተናገር በሉት። ሰው በአጭሩ ምን ማለት ነው? ያላመነ ሰው አልተናገረም ማለት ነው። ወይም የማያምን ሰው አይናገርም ማለት ነው። ዝም የሚል ሰው በልቤ አምኛለሁ፣ በልብ ያመነ ሰው በአፍ ይናገራል። እናያለን ሮሜ ምዕራፍ 10 ላይ። ክብር ለኢየሱስ ይሁን። So ሁለተኛ ቆሮንቶስ 4:13፣ መዝሙር 116፣ እነዚህ ሁለቱ ቃላት አንድ ላይ ሆነው እናያለን። አመንኩ ስለዚህ ምን አረኩ? ተናገርኩ። ክብር ለኢየሱስ ይሁን። እሺ፣ ዕብራውያን ምዕራፍ 13 ላይ እንሄዳለን። ዕብራውያን ምዕራፍ፣ እስካሁን ሁለት ጥቅስ ሰጥቻችኋለሁ፣ መዝሙርና ቆሮንቶስ ላይ ያለውን። ዕብራውያን ምዕራፍ 13 ላይ እንሄዳለን። ቁጥር 5። ዕብራውያን 13 ቁጥር 5 ከላይ ጀምሬ ላንብብ። የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። ከእነርሱ ጋር እንደታሰረ ሆናችሁ እስረኞችን አስቡ፣ የተጨነቁትን ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ይሁን። ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ፣ ቁጥር 5 የምፈልገው ያንን ክፍል ነው። እርሱ ራሱ፣ መጽሐፍ ቅዱስ የያዛችሁ፣ እርሱ ራሱ ይልና ቀጥሎ ምን ይላል? አልለቅህም ከቶም አልተውህም ብሏልና። ምን ብሏል? አልለቅህም ከቶም አልተውህም። ሲያጠገባችሁ ያለውን ሰው እግዚአብሔር አይለቅህም አይተውህም በሉት። አሜን። አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት አጂዳኩሳ ፕራሃታ ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። ይህንን በቦርድ ባስተምር ነበር ደስ የሚለኝ። ይኸውላችሁ ትምህርት ቤት ውስጥ ስትማሩ ያንን ሰው ንግግር ስርዓተ ጥቅስ ውስጥ ታስገባላችሁ አይደለ? ብሏል። ምን ብሏል? አልለቅህም ከቶም አልተውህም ብሏል። ስለዚህ እኛ ደግሞ በድፍረት እንላለን። ከኔ ጋር ናችሁ? ከኔ ጋር ናችሁ? እየገባችሁ ነው? ይኸውላችሁ መጽሐፍ ቅዱስ እንደዚህ ነው እያስተማረ ያለው። እግዚአብሔር የተናገረው ነገር አለ። እግዚአብሔር በተናገረው ላይ based on that እኛ ደግሞ የምንለው ነገር አለ። አሁን ይሄን እዚህ ጋር ዕብራውያን ጻፊ ያስቀመጠውን አካሄዱን በደንብ እንድታዩ እፈልጋለሁ። መጀመሪያ እሱ ብሏል አለ። እሱ ያለውን ነገረን። እሱ ምንድን ነው ያለው? አልለቅህም ከቶም አልተውህም ብሏል እሱ። እኛ ደግሞ እሱ በተናገረው ላይ ተመስርተን ከእሱ ጋር የሚስማማ አዋጅ ሆሞሎጊያ የሆነውን እንዲህ እንላለን። ምን እንላለን? ተመልከቱ ያለውን፣ ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኝ። አሁን ተመልከቱ እዚህ ጋር እሱ ያለው አልለቅህም ከቶ አልተውህም ነው። ሰውየው ደግሞ እሱ ባለው ላይ ሆኜ እላለሁ ያለው ነገር ቃል በቃል ከዚህኛው ጋር ተመሳሳይ አይደለም። እየተከታተላችሁ ነው? እግዚአብሔር ያለው ምንድን ነው? አልለቅህም ከቶም አልተውህም ነው። ሰውየው ደግሞ እያወጀ ያለው ምንድን ነው? ሰው ምን ያደርገኛል? አልፈራም ነው አይደለ? ከሰው ጋር ምን አገናኘው? So ለዚህ ሰውዬ ምን ሆኖለት ነው የመጣው? ይሄ ቃል ሬማ ሆኖ ነው የመጣው። ለሱ በ life ኡ በሚያስፈልገው አቅጣጫ የእግዚአብሔር ቃል በዛ ነው የመጣለት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እሱ በተናገረው ላይ እኛ ደግሞ ምናውጀው ምንናገረው ነገር አለን። ክብር ለኢየሱስ ይሁን። እስኪ ጌታ ይረዳኛል በሉ፣ አልፈራም በሉ፣ ሰው ምን ያደርገኛል በሉ እንላለን። ማለት ምንድን ነው? ማወጅ፣ መናገር አይደለ? ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ኢያሱ ምዕራፍ 1 ቁጥር 8 ላይ እንሂድ። ኢያሱ ምዕራፍ 1 ቁጥር 8። ኢያሱ ምዕራፍ 1 ቁጥር 8። ኢያሱ ምዕራፍ 1 ቁጥር 8። ይህንንም ከላይ ጀምሮ ባነበው ደስ ይለኛል። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ፣ ሲያጠገባችሁ ያለውን ሰው እንደዚህ በሉት፣ የሞተውን ነገር ተዋው በሉት። ታላችሁ ኢያሱ ሙሴ ላይ ተጠምዷል። ያለ ሙሴ መኖር አልችልም ብሏል። እግዚአብሔር ደግሞ የሚያስቀጥል ሙሴ ሳይሆን የሰማይ አምላክ ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ኢያሱን እዚህ ጋር ሲያበረታ እናያለን። ምን አለው? የናዌ ልጅ ኢያሱን እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። እስኪ አጠገባችሁ ያለው ሰው ተነስተህ ተሻገር በሉት። ብዙዎቻችን destiny ከፊታችን እያለ፣ ክብር ከፊታችን እያለ ቁጭ ብለናል፣ ቁጭ ብለናል። ለእኔ ካለ ይመጣል እያለን። እቺ አባባል በጣም በጣም የተለመደች ናታ። ለእኔ ካለው የትም አይሄድም፣ ብዙ ቦታ ይሄዳል። መዓት ቦታ ይሄዳል። አንተ ቁጭ በል ዝም ብለህ ተሰብሰብ፣ ለእኔ ካለ እያልክ። Okay፣ ላንተ ካለ ትምህርት ቤቱ ለምን ቤትህ አይመጣም? ለምን ትምህርት ቤት ትሄዳለህ? ላንተ ካለ ስራ ቦታ ለምን ትሄዳለህ? ስራው ለምን አንተ ቤት መጥተህ ለምን አትሰራ? ላንተ ካለ ማዕዱ ለምን ከ kitchen መጥቶ ለምን አፍ ውስጥ አይገባም? ዝም ብሎ ምንም ሳታረግ። You see፣ መነሳትና እርምጃ መውሰድ ያለብህ አቅጣጫ አለ። ኢየሱስ ጌታ ነው። So ብዙ ጊዜ እቺ የሰነፎች አባባል ናት። ለእኔ ካለው። አዎ፣ ላንተ ብሎት ግን የሚገዳደር ጠላት አለ። ስለዚህ ሄደህ ማስለቀቅ አለብህ። ሄደህ መዋጋት አለብህ። ከነአን ላንተ ተብሏል፣ ግን ከነአን እንዳትመጣ የሚይዝ ፈርዖን አለ። ከነአን እንዳትገባ የሚይዝ መዓት ጠላቶች አሉ። ስለዚህ እነሱን ድል እያረክ ነው መሄድ ያለብህ። ኢየሱስ ጌታ ነው። ስለዚህ ይኸውላችሁ ለእናንተ ያለውን ተነስታችሁ መውረስ አለባችሁ። ለአባቶቻችሁ የነገርኳትን ምድር ዮርዳኖስን ተሻግራችሁ ውረሱ ነው ያለው። ተቀምጣችሁ ይመጣላችኋል አላለም። እስኪ ሄጄ ወስዳለሁ በሉ። እስኪ ሄጄ ወስዳለሁ በሉ። ክብር ለኢየሱስ ይሁን። እኔ የእግዚአብሔር ልጆች በጣም ያሳዝኑኛል። Talent እያላቸው፣ potential እያላቸው ግን ባለማወቅ ጸጥ ብለው ቁጭ በማለት ብዙ ነገር miss አድርገዋል። ሄደው አይሞክሩም፣ ቢዝነስ አይሞክሩም፣ ሄደው አያናግሩም። አኬሌ ቦሻ ባላባጋዳባስ። ኢየሱስ ጌታ ነው። ይውላችሁ vacancy እስኪወጣ አትጠብቁ። ሄዳችሁ መስሪያ ቤቱን አናግሩት። እኔ ለዚህ መስሪያ ቤት አስፈልጋለሁ በሏቸው። ምን አይነት ሰው መጣ ነው የሚሉት። ወይኔ ጌታ ሆይ ዛሬ እርዳኝ። ይውላችሁ ሰው ለስራ ቅጥር የሚሄደው ማስታወቂያ ሲወጣ ነው አይደለ? ማስታወቂያው ቅጥር ሳይወጣ እናንተ ሂዱና ለዚህ መስሪያ ቤት እኔ አስፈልጋለሁ በሉ፣ ይቀጥሯችኋል። ስራ ቦታ ላይ እኔ በዚሁ interview አድርጌ አውቃለሁ ለስራ ቅጥር እና የመጀመሪያ የምናየው ነገር confidence ነው። Confidence፣ ስራው መስራት ይችላል ወይ? Confidence አለው ወይ? በራስ መተማመን አለው ወይ? ብንቀጥረው አይደለ? የእግዚአብሔር ሰው ልክ ነኝ? Yeah, I'm telling you። አንዳንድ ሰዎች ለ interview ቁጭ ብለው ስማቸው ይጠፋባቸዋል። ስምሽ ማለት ሲሆን መንተባተብ ይጀምራል። ስማቸው ጥፍት ይልባቸዋል። You see፣ ስለዚህ መነሳትና መውሰድ የሚባል ነገር አለ በእግዚአብሔር መንግስት። የእግዚአብሔር መንግስት ከመጥምቁ ዮሐንስ ጊዜ ዘመን ጀምራ ምን ትላለች አለ? ትገፋለች። ከዛስ ግፈኞች ይናጠቋታል አለ። ዛሬ በኢየሱስ ስም የመናጠቅ መንፈስ ይረፍባችሁ። ሃሌሉያ። እስኪ የኔ የሆነውን ሄጄ እወስዳለሁ በሉ። ስለዚህ ይኸውላችሁ ጭምትነት እንዳይመስላችሁ። ለእኔ ነው ብሎ ዝም ብሎ ቁጭ ማለት፣ ምንም እርምጃ፣ ምንም ጸሎት፣ ምንም action የሌለው፣ no, that's not the will of God። ትጸልያላችሁ፣ የእግዚአብሔርን ፈቃድ ትጠይቃላችሁ፣ ሄዳችሁ ታንኳኳላችሁ። ኢየሱስ ጌታ ነው። መዝጊያን ምን አድርጉ ነው ያለው ጌታ? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ተነስቶ መውረስ የሚባል ነገር አለ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቅ ወንዝ እስከ ኤፍራጤስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። ቁጥር 5፣ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። እስኪ ማንም አይቋቋመኝም በሉ። አረ ተናገሩ። እዚህ ጋር ነው ብዙ ሰው ያለው። እስኪ በደንብ ተናገሩ። ማንም አይቋቋመኝም በሉ። እዛ ያሉት ሰዎች ድምፅ ነው የሚሰማኝ። እስኪ በደንብ ተናገሩ። ማንም አይቋቋመኝም በሉ። ኢየሱስ ጌታ ነው። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። ከዛስ አልጥልህም፣ አልተውህም። ኡጃላ ካሌቦ ሻላባሐሳና ለአባቶቻችሁ እሰጣቸዋለሁ ብዬ የማልኳቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ዛሬ ብዙ ልጆች፣ ብዙ የእግዚአብሔር ልጆች የሌላቸው ነገር ምን እንደሆነ ልንገራችሁ። Courage። እግዚአብሔር ኢያሱን የጠየቀው አንድ ነገር be courageous ሁን አለው። Courage ምንድን ነው? በርታ፣ ጽኑ ሁን፣ አትፍራ፣ አትንቀጥቀጥ፣ አትደንግጥ። ኢየሱስ ጌታ ነው። አንተ ግን በጌታ ባለው ጸጋ በርታ አለው ጢሞቴዎስን። በጌታ ባለው ምን በል? በሱ ጸጋ በርታ፣ ጠንክረህ ቁም። እስኪ እበረታለሁ በሉ። እስኪ እበረታለሁ በሉ። ይኸውላችሁ መንፈሳዊ ህይወት አንዱ requirement is courage. It takes courage. ህይወት ወኔ ይጠይቃል። ብዙ ሰው ዛሬ ለመኖር ወኔ የለውም። ሐሞቱ ፈሷል። እስኪ ወኔ አለኝ በሉ። እስኪ ወኔ አለኝ በሉ። እስኪ ብርታት አለኝ በሉ። እስኪ እጋፈጣለሁ በሉ። ሄጄ ወስዳለሁ በሉ። ትዝ ይላችኋል። ዳዊት ወደ ሰራዊቱ ሲሄድ ሰው ሁሉ ጎልያድን ፈርቶ ሲሸሽ፣ ዳዊት ግን እኔ እገጥመዋለሁ ብሎ ወጣ። ዛሬ በኢየሱስ ስም ይሄ መንፈስ ይረፍባችሁ። ዛሬ ብዙ ሰው ተደብቆ ነው ያለው፣ ፈርቶ ነው ያለው፣ ሸሽቶ ነው ያለው። ዳዊት ግን ወጣ። በአምላኬ ስም እገጥመዋለሁ አለ። ሃሌሉያ! እስኪ በአምላኬ ስም እገጥማለሁ በሉ። Yeah, ክብር ለኢየሱስ ይሁን። So it's an requirement፣ የሚያስፈልገን ትልቅ ወሳኝ ጉዳይ ነው። በርታ፣ ጽና፣ አይዞ። ቁጥር 7 ላይ ደገመና እንደዚህ አለ፣ ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም ምን አትበል። ኢየሱስ ጌታ ነው። ወደ ቀኝም ወደ ግራም አጎቴ ጋ፣ አክስቴ ጋ፣ እንትኗን፣ ያቺን፣ ይህንን፣ በከሌ በእንትና ምናምን አትበል። እግዚአብሔርን ታመን። ኢየሱስ ጌታ ነው። እንዲህ ብዙዎቻችን ያልተከናወነልን ምክንያቱ አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ወደ ፊት፣ አንዴ church፣ አንዴ ዓለም፣ አንዴ የሆነ ቦታ፣ አንዴ። ጽና። በቃሉ ላይ ጸንተህ ስትቆም ይከናወንልሃል። እስኪ ይከናወንልኛል በሉ። እኔ በጣም ከፈቀዳችሁልኝና ቅር ካላላችሁ እኔ እንግሊዘኛውን ባነብ ደስ ይለኛል። እችን ቃል ብቻ፣ ይሄ መከናወን የሚለው ቃል አማርኛው ብዙ ጊዜ አናገኘውም፣ አንረዳውም እና ቁጥር 7ን እንደገና ላንብብ። እንደዚህ ይላል። This book of the law shall not depart out of thy mouth, but thou shalt meditate therein day and night, that thou mayest observe to do according to all that is written therein. For then thou shalt make thy way prosperous, and then thou shalt have good success. እንግሊዝኛው እንደዚህ ነው የሚለው። እንዲህ ብታረግ፣ የነገርኩህን ይህንን ብታረግ መንገድህና ህይወትህ የተሳካና የተከናወነ እንዲሆን ታደርጋለህ አለ። Listen፣ ስሙኝ። እግዚአብሔር እኔ እንዲከናወንልህ አደርጋለሁ አይደለም ያለው። እኔ ነገርኩህን ካደረግክ መንገድህ የተከናወነ ይሆንልሃል አለ። ኢየሱስ ጌታ ነው። Success ብቻ አይደለም የሚለው እዛ ጋር፣ you will shall have a good success። ምክንያቱም ዓለማውያንም success ይኖራቸዋል። የኛ success ግን የተለየ ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ግን ምን ብታረግ አለ? የነገርኩህን ይህንን ቃል ብትጠብቅ። So ወደዚህ ክፍል ወደ መጣንበት ሐሳብ ወደ ርዕሳችን ልመልሳችሁና ቁጥር 8 የዚህ ሕግ መጽሐፍ በአፍህ አይለይ ወይም ከአፍህ አይለይ። ይሄ ማለት ምን ማለት ነው? ብዙ ጊዜ ደጋግሜ ነግራችኋለሁ። ከአፍህ አይለይ ሲል ይህን መጽሐፉን ይዞ እንደዚህ ይዞ እንዲዞረው ነው እ? ምን እንዲያደርገው ነው? Talk it, talk it፣ ተናገረው። ኢየሱስ ጌታ ነው። ዛሬ ብዙዎች ክርስትና ላይ ያልተረዱት ነገር ቢኖር የአዋጅን ጉልበት ነው። እሺ፣ ወደ ሮሜ ደግሞ እንሂድ። ወደ ሮሜ እንሂድ። እስኪ እንሂድ ከኔ ጋር ሮሜ ላይ ምዕራፍ 10 ቁጥር 9። ሃሌሉያ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን። So አሁን እዚህ ጋር ሁለት ነገር እያያችሁ ነው። ርዕሳችን ምንድን ነው? የእምነት አዋጅ። እምነትና አዋጅ፣ እምነትና መናገር በመጽሐፍ ቅዱስ ውስጥ አንድ ላይ የተቆራኙ ነገሮች እንደሆኑ እየተመለከትን ነው። So ሮሜ ላይ ደግሞ ምን ይላል? በልብህ አምነህ በአፍህ ብትመሰክር አለ። ስለዚህ ማመንና መመስከር፣ መናገር፣ ማወጅ አሁንም አንድ ላይ ነው የመጡት። So ይህንን ስታደርግ አለ ምን ትላለህ? ትድናለህ አለ። ክብር ለኢየሱስ ይሁን። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ምን አድርገህ ነው የምትድነው? ሁለት ነገር፣ አምነህ፣ አምነህ። መዳን የሚባለውን ነገር እግዚአብሔር በ simple package አመጣው። እመንና ተናገር። አምነህ ካልተናገርክ እንደማትድን ታውቃለህ? Do you know this? ይሄ የመጽሐፍ ቅዱስ ሕግ ነው። ዛሬ ብዙ ሰዎች በተለያየ የዓለም ክፍል በኢየሱስ ያምናሉ፣ ግን ጌትነቱን አያውጁም፣ አይናገሩም፣ አይመሰክሩም። They will not be saved. መጽሐፍ ቅዱስ ያስቀመጠው መርህ አምነህ ምን በል፣ አምነህ ምን በል፣ መስክር፣ ጌታ እንደሆነ አውጅ፣ ተናገር። Of course ሳያምን የተናገረም ሰው አይድንም። አንድ ላይ ነው መሆን ያለበት። ክብር ለኢየሱስ ይሁን። So መዳንን የሚያክል ነገር በምንድን ያገኘነው? በእምነት አዋጅ ነው ያገኘነው። ክብር ለኢየሱስ ይሁን። ሃሌሉያ። So እነዚህ ነገሮች ቶሎ ቶሎ ጻፍ ጻፍ አድርጉና እንቀጥል። ክርስቲያን መናገር ያለበት የሚያየውን ሳይሆን፣ የሚሰማውን ሳይሆን እግዚአብሔር የተናገረውን ነው መናገር ያለበት። እስኪ አጠገባችሁ ያለውን ሰው የምታየውን መናገር አቁም በሉት። የምትሰማውን መናገር አቁም በሉት። ጌታ የተናገረህን ብቻ መናገር ጀምር በሉት። ክብር ለኢየሱስ ይሁን። ስለዚህ የእምነት አዋጅ ስንል እግዚአብሔር የተናገረውን፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ቃል በእምነት ማውራት፣ መናገር፣ ማወጅ፣ መናገር፣ ማስተጋባት፣ ማጉተምተም ማለታችን ነው። Oh, I love this። የመጨረሻውን በጣም ወድጀዋለሁ። ለራሳችሁ መልሳችሁ እግዚአብሔር የተናገረው ምን፣ አንዳንድ ሰዎች ብቻቸውን ሲያወሩ አይታችኋል? ወይ ተጣልቶ ወይ የሆነ somebody አስቀይሟቸው ምናምን እንዴት እንደዚህ ይለኛል ምናምን እያሉ ብቻቸውን ይብሰለሰላሉ። ድንገት ሳቁት ብቻቸውን ማውራት ይጀምራሉ። So ልክ እንደዛ ቃሉን መልሰህ መላልሰህ ደግመህ ደጋግመህ በለው፣ አክተምትመው። ኢየሱስ ጌታ ነው። There is something that will change in your life. በህይወታችሁ ውስጥ የሚቀየር የሚለወጥ ነገር ካለ በእምነት አዋጅ ነው የሚቀየረው። ኢየሱስ ጌታ ነው። ክርስትና በራሱ የእምነት አዋጅ ህይወት ነው። ክርስትና የምን ህይወት ነው? ይኸውላችሁ ብዙ አይነት ሃይማኖቶች አሉ። የምትድኑት በቀን ስድስቴ ሰግደህ እንዲህና እንዲህ አድርገህ እንዲህ ታጥበህ እንዲህ ሆነህ እንዲህ ወጥተህ እንዲህ ሄደህ መካ ሄደህ ወጥተህ ወርደህ ምናምን የሚሉ አሉ። በጣም መዓት። ክርስትና ጋር ስትመጣ ግን አምነህ ተናግረህ ትድናለህ። ሃሌሉያ። ሰርተህ አይደለም፣ ተሸክመህ አይደለም፣ የሆነ ነገር የሆነ ነገር አድርገህ አይደለም። አምነህ ተቀብለህ ያመንከውን ያንን ተናግረህ ትድናለህ። ኢየሱስ ጌታ ነው። ስለዚህ ክርስትና በራሱ የእምነት አዋጅ ህይወት ነው። ደህንነትን ያገኘነው በእምነት አዋጅ ነው። አምነን መስክረን የዳንነው። እምነትና አዋጅ የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው። እምነትና አዋጅ የማይነጣጠሉ ገጽታዎች ናቸው። ኢየሱስ በምድር በነበረው ቆይታ የእምነት አዋጅን በብዛት ይጠቀም ነበር። ስለዚህ የእምነት አዋጅ ምሳሌያችን፣ መሪያችን፣ ሞዴላችን ራሱ ማን ነው? ኢየሱስ ነው። እስኪ ኢየሱስ ነው በሉ። ብዙ ክርስቲያን ዛሬ ህይወቱ boring የሆነበት፣ ህይወቱ የደነዘዘበት ምክንያት ይህን ሚስጥር ስለማያውቅ ቁጭ ብሎ something ይጠብቃል። የዚህ ሀገር መንግስት የሆነ ነገር አያረግም እንዴ? ቤተሰቦች ለእኔ የሆነ ነገር አያረጉም እንዴ? ጓደኛ የሆነ ነገር አያረግም እንዴ? ማንም ምንም አያረግልህም። አንተ ለራስህ መነሳትና መናገር ጀምር። ኢየሱስ ጌታ ነው። ማንም ለእናንተ ምንም የማድረግ ግዴታ የለበትም። አሜን ባትሉም እውነት ነው። ስለዚህ የእምነት አዋጅ መሪያችን ማን ነው? ኢየሱስ ነው። ምሳሌያችን ማን ነው? ኢየሱስ ነው። በነገራችን ላይ እግዚአብሔር ፍጥረታትን የፈጠረበት መንገድ በእምነት አዋጅ ነው። ዘፍጥረት መጽሐፍ ስታጠኑ እግዚአብሔርም ይሁን አለ ሆነ ይላል። መጥቶ ባህሩን ሲያይ ባህሩ ባዶ ነው። ባዶ እንዲሆን አይፈልግም። ስለዚህ አሶችን ጠራ። መጡ አሶች። So it's a law፣ የመንፈስ ህግ ነው። የእምነት አዋጅ የመንፈስ ህግ ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? እስኪ ለጌታ ክብር አምጡለት። ይህንን በደንብ ስሙኝ። የእምነት አዋጅ ከእግዚአብሔር መንግስት መርሆች ወይም ህጎች መካከል አንዱና ዋነኛው ነው። እንደውም ሌሎች የመንግስቱ ህጎች ሁሉ የሚሰሩት በዚህኛው ላይ ተመስርተው ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ኢትዮጵያ ውስጥ ህግ አለ አይደለ? ህግ የለም? ህግ የለም? ህግ የለም እንዴ? ማለት እንደፈለጋችሁ መሆን ትችላላችሁ። ቢዝነስ ልስራ ብትሉ ህግ አለ። ልማር ብትሉ ህግ አለ። አይደለ እንዴ? የእግዚአብሔር መንግስት ውስጥ ስትመጡ ለምንድን እንደፈለጋችሁ መሆን? እኔ እኮ በጣም የሚገርመኝ ሰው church ሲመጣ ብቻ ነው እንደፈለገ መሆን የሚያምረው። መስሪያ ቤት ስገባ አይ እኔ እዚህ ጋር ነው መቀመጥ የምፈልገው የራሳችሁ ጉዳይ ካልሆነ ምናምን ትላለህ አትልም። ለምን የሆነ እዛ የሆነ ምናምን ነገር ውስጥ አያስቀምጡም። እሺ አመሰግናለሁ ነው። Church መጥተህ በክብር ቦታ ሲሰጥ አይ እኔ እዚህ ጋር አይደለም የምፈልገው። It is only church ሰው የሆነ እንደፈለገ መሆን የሚመስለው church ውስጥ ብቻ ይመስለው። Church እንደፈለግክ የምትሆንበት ስፍራ አይደለም። አሜን በሉ። የእግዚአብሔር መንግስት ህግ አለው፣ ስርዓት አለው፣ አካሄድ አለው፣ አሰራር አለው። ታውቃላችሁ፣ በሰይጣን ዓለም ውስጥ እንኳ ህግ አለ። ለምሳሌ ወደ ጠንቋይ ቤት ስትሄዱ ዝም ብለህ አትገባም። ባለፈው ሉቻ እየነገረችኝ ነበረ። አህዛብ እያለች ጠንቋይ ቤት ትሄድ ነበር እና አካሄድ አለው። ዘለ ምናምን አትልም። No፣ ስርዓት አለው፣ step አለው።
አያችሁ፣ በእግዚአብሔር ቤት ውስጥም ስርዓት አለ። በእግዚአብሔር መንግስት ውስጥ ስርዓት አለ። ባለፈው የሆነ አንድ ምሳሌ ነግሬያችኋለሁ። ባንክ ቤት ብትሄዱ፣ ባንክ ቤት ሄዳችሁ ገንዘብ አውጥታችሁ ታውቃላችሁ? የራሳችሁን ገንዘብ እ? እስኪ account ያላችሁ፣ book account ያላችሁ እጃችሁን አሳዩኝ። እ? የምን ባንክ ነው የምትፈልጉት? እዛ book ውስጥ የተቀመጠው ገንዘብ የእናንተ ነው አይደለ? ባንክ ቤት ሄዳችሁ ገንዘብ ስጡኝ ብትሉ ምን የሚያደርጉ ይመስላችኋል? ፖሊስ ነው የሚጠሩባችሁ አይደለ እንዴ? ሄዳችሁ ማኔጀሩ ገንዘቤን ስጠኝ ምናምን ምናምን ብትሉት ይሰጣችኋል? ምን ማድረግ አለብህ? ህጉን መከተል አለብህ። ሄደህ ጽፈህ፣ ቀን ጽፈህ፣ አካውንትን ጽፈህ፣ ስምህን ጽፈህ ማስገባት አለብህ። ውቃላ ባሳታ ከእግዚአብሔር መንግስት ያንተ የሆነውን በረከት withdraw የምታደርግበት መንገድ አለ፣ የምትቀበልበት መንገድ አለ። ኢየሱስ ጌታ ነው። የእግዚአብሔር ኃይል አንተ እንዲሰራ የምታደርግበት መንገድ አለ። ኢየሱስ እንዲህ አላት፣ እምነትሽ አድኖሻል አለ። እምነትሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ አንድ ነገር ልንገራችሁ ቢከብዳችሁ፣ እግዚአብሔር፣ ጌታ ሆይ እርዳኝ። እግዚአብሔር ህመማችሁን ሳይሆን እምነታችሁን ነው የሚያየው።